ሰላም ሰላም፣ ውድና የተከበራችሁ የ YouTube channel ጓደኞቼ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። ቪዲዮን ደግሞ እንደምትወዱት ተስፋ አደርጋለሁ ማለት ነው። ባለፈው ስለ ርቀት ፍቅር አንዳንድ ነገር ብዬ ነበረ። ዛሬ ደግሞ የምንጻጻፋቸውን text ኦች ምን አይነት መሆን አለባቸው የሚለውን እንዲሁም ደግሞ ፍቅራችን የሚያነቃቃ text ኦችን ምን ብለን ብንጻጻፍ እዛ ሰው ደስ ይለዋል የሚለውን እናወራለን ማለት ነው። እንግዲህ አንደኛ like በፍቅር ብዙ ለቆያችሁና እንዲሁም ደግሞ አዲስ ለጀማሪዎች ይሆናል ማለት ነው ይዤ የመጣሁት። አንደኛና የመጀመሪያ ነገር የሆነ ነገር like ሰው ሰላም ሲለን or የሆነ ነገር ሲለን text ሲደረግልን ማድረግ ያለብን የሆነ ሀሳብ ውስጥ ልንሆን እንችላለን። ከዛ ስልካችን አይተን ቶሎ መመለስ የለብንም። Like ማሰብ አለብን ማለት ነው። ማሰብ ስላችሁ 5-10 ደቂቃ ወስዳችሁ ማሰብ አለባችሁ እያልኩኝ ሳይሆን እንዴት ነው አሁን የሆነ መርፌ ቢወጋችሁ ቶሎ ነው አይደለ ሰውነታችሁ የሚሰማችሁ ማለት ነው። የሰው ቃልም እንደዛ ነው። እንዴት ነው አሁን ሰው የሆነ ነገር ስማችሁ ስትጠሩ የሆነ ሰው ሲጠራችሁ ቶሎ ነው አይደለ የሚሰሙት? እንደዛ ነው ማለት ነው። Text ም ሰው ሲጽፍላችሁ እንዴት ነው ቶሎ ነው ምን ማለት እንዳለባችሁ ማሰብ አለባችሁ ማለት ነው እንጂ ግን ሰዓት ወስዳችሁ 5 ደቂቃ ወይ ደግሞ 10 ደቂቃ ቆይታችሁ መመለስ አለባችሁ እያልኩኝ አይደለም። ምን ማለት አለብኝ ለተባላችሁት ነገር ለተጻፈላችሁ መልስ የምትመልሱት አስባችሁ መሆን አለበት ማለት ነው። አንደኛ። ሁለተኛ ነገር ምንድን ነው? ገና ለተዋወቃችሁ ወይ ደግሞ ለአዲስ ፍቅረኛሞች በስርዓት ሰላም መባባል አለባችሁ ማለት ነው። Like እንዴት ነሽ፣ ደህና ነሽ የሆነ አለ አይደለ? አሁን ላይ ብዙ ሰው በቀልድ ነው እንትን የሚለው ማለት ነው። ቀልድና በቃ የሆነ ገና ሳይታወቁ ብዙ ነገር ከማውራት በደንብ ተዋውቃችሁ ሰላም ነው መባባል ያለባችሁ ማለት ነው እንጂ ዝም ብላችሁ ብቻ hi hi ተባብላችሁ ምናምን አይደለም። ሰላም እንዴት ነሽ፣ ደህና ነሽ ወይ፣ የት ነው የምትሰሪ፣ የት ነው የምትሰራ፣ የት ነው የምትኖረው፣ የት ነው የምትኖሪ የሚባባለውን ነገር ማውራት አለባችሁ ማለት ነው። ዝም ብላችሁ አይደለም እንትን ማለት ያለባችሁ ማለት ነው። እና hi hi ተባብላችሁ ብቻ ለሰው respect ሊኖራችሁ ይገባል ማለት ነው። የትኛውም ሰው ሊሆን ይችላል። Even ለፍቅረኞቻችሁ ብቻ እንኳን ሳይሆን ሰው ሰላም ስላችሁ የሆነ ግብረ ገብ የጎደለ ነገር አይደለም መመለስ ያለብን ማለት ነው ለሰው። ሶስተኛ እሱ መጠየቅ የምትፈልጊ ወይ ደግሞ አንተ እሷን መጠየቅ የምትፈልገውን ነገር በወሬ መሀል ማለት ነው ስታወሩ፣ ተደዋውላችሁ ስታወሩ ወይ ደግሞ በ voice ስታወሩ በወሬ መሀል ነው መጠየቅ ያለብን እንጂ serious በቃ ሆነ የሆነ ነገር ልጠይቅ የሆነ ማወቅ ስለሷ ማወቅ የምትፈልገው ወይ ደግሞ አንተ ስለሷ እሷ ደግሞ ስለ አንተ ማወቅ የምትፈልገውን ነገር just በቃ ይሄን ነገር ጠይቋለሁ ብለሽ አስበሽ እንትን አትበዩ። ለምን ሰው ሌላ ነገር ሊያስብ ሊፈራ፣ በተለይ ወንዶች ሊፈሩ ይችላሉ ማለት ነው እንጂ ግን like አሁን ለምሳሌ ከዚህም በፊት ፍቅረኛ ነበረች ሆይ አግብተሃል ወይ ምናምን ለማለት ራሱ ማለት ነው ቀጥታ ቆይ ዛሬማ ጠይቃለሁ ምናምን ብለሽ አግብተሃል እንዴ ምናምን ማለት የለብሽም ማለት ነው። በወሬ መሀል ግን ቀስ ብለሽ መጠየቅ ትችላለሽ ማለት ነው። እና ደግሞ አራተኛ ተደዋውላችሁ በምታወሩበት ሰዓት ማለት ነው ብዙ ወሬ ማውራት የለባችሁም። Like ቶሎ እንዳትጠጋገቡ ወይ ደግሞ እንዳትሰለቻችሁ ማለት ነው። አስባችሁ በቃ ቁጥብ ነው መሆን ያለባችሁ ማለት ነው። እና ግን ሰው ብዙ ባወራ ቁጥር ይሰለቻቻል ማለት ነው። እና ስለዚህ ሁል ጊዜ ስትደዋወሉ or በ voice ስታወሩ ወሬያችሁን መቆጠብ አለባችሁ ማለት ነው እንጂ በአንድ ጊዜ ሁሉንም ነገር የምታወሩ ከሆነ ሙሉ ሌሊቱን የምታወሩ ከሆነ በአንድ ቀን ትሰለቻቻላችሁ ማለት ነው። እና እንደዛ ነው። አምስተኛ ነገር ደግሞ አሁንም እሱ ነው ራሱ ነው የሚደግመው። ምክንያቱም ሴቶች በተለይ ማለት ነው ስለ ራስሽ ሁሉ ነገርሽን በአንድ ጊዜ መንገር የለብሽም ማለት ነው። እና በቃ በጣም ቁጥብ ነው መሆን ያለብሽ። ተደዋውለሽ የሚሆን በ text የሚሆን በ voice የሚሆን የምታወሪው በጣም ቁጥብ ሆነሽ ማለት ነው። ስለ ራስሽ በአንድ ጊዜ ሁሉ ነገርሽን ከነገርሽው አንቺን ለማግኘት አይጓጓም፣ አንቺን ለማውራት ፍላጎት የለውም ማለት ነው። ግን አንቺ የሆነ ነገርሽን ከደበቅሽው or ሙሉ በሙሉ ግን ድብቅ ሁኚ ያልኩሽ አይደለም፣ ግን ወሬ ላይ ሲሆን ማለት ነው ቁጥብ ነው መሆን ያለብሽ። ደብቂ ሳይሆን ቀስ በቀስ ያው ሁሌም አብራችሁ ከሆናችሁ ሲጀመር ምንሽም ማውራት አያስፈልግም ለአንቺ ላልሆነ ሰው ማለት ነው። ግን ፍቅረኛሽ ከሆነ በኋላ እኮ የአንቺ ሊሆን ነው ማለት ነው። ስለዚህ ሁሉ ነገርሽን ማወቁ አይቀርም። ስለዚህ ቀስ በቀስ ነው ስለ ራስሽ መንገር ያለብሽ። ስለ ባህሪሽ፣ ስለ ስራሽ፣ ስለ ሁሉ ነገርሽ፣ ስለ አስተዳደግሽ ሁሉ ነገርሽን በአንድ ጊዜ ከነገርሽው አንቺን ለማግኘት አንቺን ለማውራት ምን ያወራሻል? Next time እኮ የምታወሩት ራሱ የላችሁ ማለት ነው። ስለዚህ የምታወሩትን ነገር በጣም balance ማድረግ አለባችሁ ማለት ነው። Even ወንዱ ስለ አንተ ሁሉ ነገርን በአንድ ጊዜ መንገር። ስድስተኛ ምንድን ነው? ስለ ራስሽ አቋም ወይ ደግሞ ማለት ነው አንቺን አቋም እንዳለሽ ምን አይነት ሰው ራስሽን አሳይ ለዛ ሰው ማለት ነው። በቃ የሆነ አቋም የሌለሽ መሆን የለብሽም። እሱ በዚህ ስልሽ በዚህ፣ እሱ በዛ ስልሽ በዛ የምትሄጂ መሆን የለብሽም ማለት ነው። ምን አይነት ሰው እንደሆንሽ አቋምሽን ልታሳይ ይገባል ማለት ነው። በተለይ በሴቶች ማለት ነው። እና ግን በቃ እሱ ነይ ስልሽ መሄድ፣ ሂጂ ስልሽ መሄድ አይደለም። እና ስለዚህ ምን አይነት ሰው እንደሆንሽ አቋም እንዳለሽ ልታሳይ ይገባል ማለት ነው። ሰባተኛ ምንድን ነው? ወንዶች ማለት ነው። በተለይ በዚህ ወንዶች ስትደናና ለምሳሌ ፎቶውን ትልክልሃለች፣ አንተም ትልክላታለህ። ሰውን ስታደንቁ በተለይ ወንዶች በጣም ይገርመኛል አሁን ላይ ማለት ነው። በፊት ዓይንሽ፣ አፍንጫሽ፣ ፀጉርሽ ያምራል ነበር የሚባለው። አሁን በአንዴ ታች ወርዶ ማለት ነው ዳሌሽ ሲያምር፣ ጡትሽ ሲያምር፣ ምንድን ነው እንደዚህ አይነት እንትን ማለት ነው አድናቆት። እና ይሄ በጣም ማለት አንተን ለሌላ ነገር እንደፈለካት ነው የምታስበው ሴት ልጅ ማለት ነው። እንደዚህ የምትላት ከሆነ ግን አንተ ካደነካት ባህሪሽ ደስ ይላል ብትላት አሪፍ ነው፣ ተቀባይነት አለው። ግን አሁን ላይ ማለት ነው ብዙ ሰው የሚያደንቀው ዳሌሽ ነው፣ ጡትሽ ነው። ይሄ በጣም ደስ አይልም ማለት ነው። እና ሴቶች ደግሞ ይህን ነገር አይፈልጉም። ጥያቄ ራሱ ይሆንባቸዋል። ለምንድን ነው የምፈልገኝ ምናምን ብሎ ማለት ነው። እና ስለዚህ ከጡትና ከዳሌ ያለፈ እስኪ ሌላ ነገሩን ተውና ባህሪሽ ደስ ይላል ምናምን እያልክ አድንቃት ማለት ነው። Even ፊቷን ብታደንቅላት ችግር የለውም። ዘሌ በአንዴ ገና ታች ወርድ ሌላ ነገር ከምታደንቅ ማለት ነው። ይሄ ለወንዶች ነው። ሴቶቹ እንኳን በዚህ አይታሙም። ካደነቁም ቁመናክ ያምራል ምናምን ሊሉት ይችላሉ ማለት ነው። የመጨረሻ ነገር ምንድን ነው? Serious የሆነ ጥያቄ ለመጠየቅ መፍራት የለብሽም። Serious የሆነ like ለምሳሌ የወደፊት አላማው ምን እንደሆነ or የእሷም ራሱ አላማዋ ምን እንደሆነ ለማወቅ ምንም የሚያስፈራ ነገር አይደለም ማለት ነው። ለምሳሌ ወደፊት አብሬ ይኖራሉ ብለሽ የምታስቢው ሰው ስለሱ መጠየቅ ምንም አያስፈራም አይደለም፣ ምንም አያሳፍርምም። ስለዚህ ወደፊት ምንድን ነው መሆን የምትፈልገው፣ የት ነው መኖር የምትፈልገው፣ እንዴት ነው መኖር የምትፈልገው፣ እንደዚህ አይነት ነገሮች ስለ ነገ ስለ ወደፊት መጠየቅም መፍራት የለብሽም ማለት ነው። አንተም እንደዛ እና text ስትጻጻፉ ይሄ ሞቅ ያለ ወይ ደግሞ ፍቅራችሁን የማያሟሙቅ መሆን አለ። እና ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበረ። ቪዲዮ እንደምትወዱት ተስፋ አደርጋለሁ እና like፣ subscribe አድርጉ። እንዲሁም ደግሞ ሀሳባችሁን በ comment ጻፉልኝ። አመሰግናለሁ። መልካም ጊዜ ይሆንላችሁ። ወዳችኋለሁ። ቻው bye።